በዛሬው ዕለት ሰው በተባለች አካባቢ በተካሄደው ጦርነት የብዙ ሰው ሕይወት ማለፍና ብዙ ንብረቶች መውደማቸው ተገልጿል። ጦርነቱም የተካሄደው ነፍስና ስጋ በተባሉት ቡድኖች መካከል ነበረ። ይሁን እንጂ የእነዚህ ሁለት ቡድኖች ጦርነት መጋጠም መንስኤው ልደትና ሞት በተባሉት ወንዞች መሃል የምትገኘው ስሟም ሰው ተብላ በምትጠራው ተራራ ላይ በእኔ ግዛት ስር ትሁን በማለት ሁለቱም ቡድኖች ጦርነት መግጠማቸውን ኑሮ ተናገረች። ሆኖም ዛሬ ከጠዋቱ 2 ሰዓት ተኩል ላይ የሁለቱም ቡድኖች ጦር መሪዎች ከነጦራቸው ወደ ጦር ሜዳ ወረዱ። ብዙም ሳይቆዩ ጦርነቱ ተጀመረ። ጦርነቱም እየተፋፋመ ሲሄድ የሁለቱም ጦር አዛዦች ጦርን መምራት ጀመሩ። ነፍስ የተሰኘው ቡድን ብዙ የጦር አዛዦች አላት። ከነዚህም መካከል ዋነኞቹ ጄኔራል ጾም፣ ጄኔራል ጸሎት፣ ጄኔራል ስግደት፣ ኮማንደር ምጽዋትና ሺህ አለቃ ጽናት ናቸው። ይሁን እንጂ የስጋ ቡድንም ብዙ ወታደርና የጦር አዛዦች አሏቸው። እነሱም ጄኔራል ልብላው፣ ጄኔራል ትዕቢት፣ ጄኔራል ተንኮል፣ ኮሎኔል ቅናትና ሌሎችም አሏቸው። ይሁን እንጂ 4 ሰዓት ተኩል ላይ ከረፋዱ ከልደት ወንዝ ተነስተው ሲዋጉ ሰው ተራራ መሃል ላይ ደረሱ። ጦርነቱም በጣም እየተፋፋመ ሲሄድ በሁለቱም ቡድን መካከል ከባድ መሳሪያ ስለነበረ የሚሳኤል መወንጨፍ፣ የፈንጅ ፍንዳታ በመሬቱ ላይ ከፍተኛ ጉዳት ማድረስ ችሏል። በተለይ ከነፍስ ቡድኖች መካከል በጄኔራል ጾምና ስግደት የሚመሩ ጦሮች አቅም ያላቸው ነበሩ። ይሁን እንጂ በጦርነት መሃል የስጋ ቡድን መሬቱ ላይ ትልቅ ጉዳት ስለፈጠረ የመሬት መንቀጥቀጥ ሆነ። ሁለቱም ጦርነቱን ትተው ግርግር ጀመሩ። ብዙም ሳይቆዩ ለነፍስ ቡድኖች መላከ ብርሃን የተሰኘ አየር ተላከም። ነፍስ የተሰኘ ቡድንም ጦርነቱን ትቶ በግርግሩ መሃል ከተጣሉበት ተራራ ተነስቶ ሞት ወንዝን ተሻግሮ ጠፋ። ቢሆንም ግን የስጋ ቡድን ከነጦራቸው ሰው በተባለች ተራራ ውስጥ ሰምጠው ቀሩ። ይህቺ ሰው የተባለች ተራራ ከሰው ወታደሮች ጋር ሰምጣ ለዘላለም አብረው ቀሩ። ይህን መንፈሳዊ መጣጥፍ ለመማሪያነት የሆናችሁ ዘንድ ብለው ያቀረቡልን ሀብታሙ አበራ ሲሆኑ በ2021 ላይ ካስቀመጡት ጽሑፍ የተወሰደ ነው። እግዚአብሔር ጨምሮ ይባርካችሁ። እናመሰግናለን።